የትግራይ ብሔራዊ ክልላዊ መንግስት ከመጋቢት 19 ጀምሮ የኮሮና ቫይረስ ስርጭትን ለመግታት ለ2 ሳምንታት የሚቆይ የአስቸኳይ ጊዜ አዋጅ ተግባራዊ ማድረጉን ይታወሳል። የአዋጁን መውጣት ተከትሎ አንዳንድ ህገወጥ ነጋዴዎችና ደላላዎች የህብረተሰቡን ኑሮ ለማዛባት በፈጠሩት የእህል ዋጋ ንረት በሸማቹ ህብረተሰብ ዘንድ ጫና እየፈጠረ ስለመሆኑ ነው የመቀለ ከተማ ነዋሪዎች የሚገልጹት።
ኣብዚ ኣልገዛእኽዋ 3700 ገዚአ ኣለኹ።
እዚህ ጋር በ3700 ብር ገዝቻለሁ። ሌሎቹ ግን 4000 ብር እያሉት ነው። ነጋዴዎቹ ዋጋቸው አንድ አይነት አይደለም፣ ይለያያል። መኪናዎች ተጭነው ይመጣሉ። አየር ባየር ነው የሚሸጡት። የአየር ባየር ንግድ ተበራክቷል። እህል አልታጣም። በነጋዴዎች ችግር ምክንያት ህብረተሰቡ በከፍተኛ ችግር ውስጥ ነው ያለው።
ዕዳጋ እሞ እንታይ ከቢሩ እኒኦ፣ እኽሊ ይኣቱ ኣሎ እንታይ ምዃኑ።
የእህል እጥረት እየታየ ነው። በርካታ እህል በመኪና ተጭኖ ይመጣል። ነገር ግን ደላሎች በሚፈጥሩት ገበያ አየር ባየር የተሸጠ ነው። ችግሩ እየተፈጠረ ያለው ከዚህ አንጻር ነው። ስለሆነም ቁጥጥር ሊደረግልን ይገባል።
የከተማው መስተዳድር በበኩሉ ባቋቋመው ግብረ ኃይል አስፈላጊውን ክትትልና የዋጋ ንረት የማረጋጋት ስራን በማከናወን ላይ መሆኑን ገልጿል።
ወደ 338 የሚሆኑ ነጋዴዎች የእርምት እርምጃ ተወስደዋል። ከዚህ 226 የሚሆኑ በቀጥታ እሽግ ንግድ ተቋማቸውን እየታሸገ ነው። ወደ 112 የሚሆን የማስተካከያ ማስጠንቀቂያ የተሰጣቸው ነው።
ህብረተሰቡ የክልሉ መንግስት ያወጣውን አዋጅ ተግባራዊ በማድረግ እያሳየው ያለውን ቁርጠኝነት ቫይረሱን በመከላከሉ ረገድ ከፍተኛ አስተዋጽኦ ይኖረዋል ነው የተባለው።
በገበያ በኩል አሁን በቃ ዋጋ ጨምረው የሚሸጡ ነጋዴዎች በጥቆማ ፊት በፊትም በመጋፈጥ ከነሱ ህጋዊ በሆነ አግባብ ከንግድ አካላትን በመተባበር አሁን ወደ ነበረበት እየመለሱት ነው ያለው። አንድ ይሄ ነው። ሌላኛውም ይሄ የተደረጉ የእሽግ ስራዎች አሉ። በመጠጥ ቤቶች አሉ፣ ጭፈራ ቤቶች አሉ። ይሄ ስፖርት game ኦች ምንድነው የሚባለው ስፖርት ማዘውተሪያ ቦታዎች አሉ። እነኚህም ስታየው በጣም ጥሩ ለውጦች ነው ያሉ። ስለዚህ ይሄ አጠናክሮ መውሰድ መቻል አለበት። የሚያዋጣንም ይሄ ስለሆነ።
የከተማው ባለሀብቶች ከአስቸኳይ ጊዜ አዋጁ ጋር ተያይዞ በህብረተሰቡ ዘንድ ለሚፈጠሩ ማህበራዊ ችግሮች ለማቃለል ያሳዩትን የመረዳዳት ባህል አጠናክረው ሊቀጥሉበት እንደሚገባ ነው የተገለጸው።